የ3000 ዓመታት የግብርና ታሪክ እንዳላት የሚነገርላት ኢትዮጵያ ዛሬም ግብርናውን የችግሮቿ መሻገሪያ ማድረግ አልቻለችም። ለዚህ ደግሞ የአየር ንብረት ለውጥ አንዱ ችግር ነው። ይህን ለመቋቋምም ኢትዮጵያ በሌሎች ሀገራት ተተግብሮ ውጤታማ የሆነውን ደመናን ወደ ዝናብ የመቀየር ቴክኖሎጂ ጀምራለች። ይሄ ምናልባትም ዝናብን ጠብቆ የሚከወነውን ግብርና ለመሻገር ተስፋ ተጥሎበታል። ባረካ ግብርና ምርምር ማዕከል ለ30 ዓመታት በእጽዋት ሳይንስ ምርምር ያሳለፉት ዶክተር አስፋው ክፍሌ የዝናብ እጥረት ግብርናውን ወደ ኋላ ጎትቶ ቆይቷል ይላሉ።
አጠቃላይ በአገሪቱ ላይ የሚመረቱ የሰብሎች ተገቢውን የዝናብ መጠን ወይም የውሃ መጠን እያገኙ አይደለም ምርት እየሰጡ ያሉት። ከዛ አኳያ የተለያዩ የእርጥበት ምንጮች በጣም ያስፈልጋሉ። አንዱ መስኖ ነው። መስኖ ደግሞ ውስን ነው። ሁሉ ቦታ ላይ ሊገኝ የሚችል አይደለም መስኖና። ስለዚህ ከዛ ወጣ ያሉ ቴክኖሎጂዎች፣ ሁሉንም ማዳረስ የሚችሉ፣ ዝናብን ሊተኩ የሚችሉ ቴክኖሎጂዎች ቢኖሩ በጣም ነው የሚፈለገው።
ደመናን የማዝነብ ቴክኖሎጂውም ሰፊ የመልማት እድል ላላት ኢትዮጵያ ትልቅ አብዮት ነው ይላሉ ዶክተር አስፋው።
ዝናብ መራዘም ተራዝሞ ከመምጣቱ ጋር በተያያዘ ምርት ስለሌለ ጎተራቸው ባዶ ነው። ኪሳቸው ገንዘብ የላቸውም። ጋጣቸው ላይም ብዙ ከብት ላታገኝ ትችላለህ። የሚበላው ነገር እስከሌለ ድረስ እንስሳትም በቂ ወተት ሊሰጡ አይችሉም። በህይወት የመኖራቸው እድል ራሱ አጭር ነው። ስለዚህ ዝናብን ማዝነብ የሚቻልበት ወይም ዝናብን የሚተካ ወይም ቋሚ ዘላቂ እርጥበት ለመሬት የሚሰጥ አይነት ቴክኖሎጂ ቢኖር ዛሬ ሰው በዚህ አይነት ደረጃ፣ በዚህ አይነት ጉስቁልና ደረጃ ሊኖር አይችልም።
ይህ ባለመሆኑ በብዙ ከስረን ቆይተናል የሚሉት ደግሞ በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊው አቶ ኡስማን ሱሩር ናቸው።
እንደ አየሩ ጸባይ ሰብል ለብልሽት የሚዳረግበት ሁኔታ ይኖራል። ያ ደግሞ ለብልሽት ተዳረገ ማለት ምርታማነት ላይ ትልቅ ተጽዕኖ አለው። ድህነት ላይ የበለጠ አስተዋጽኦ ከፍ ያለ ነውና ያንን በመቀነስ በወቅቱ አዝንቦ ያንን ደመና ወደ ዝናብ ቀይሮ ያ ሰብል የሚፈለገውን እርጥበት እንዲያገኝ የማድረግና
ይህ ቴክኖሎጂም ለደቡብ ክልል ከመልማት ጸጋው ጋር የሚደመር ሌላ እድል ነው ይላሉ አቶ ኡስማን።
ይሄ ደመና ቴክኖሎጂ በተለይ ከጥር ጀምሮ እስከ ሰኔ ባሉት ጊዜያት ያለውን የዝናብ ክፍተት መሙላት የሚችልልን ከሆነ በእነኚህ ጊዜ ሁለት ጊዜ ማምረት የምንችልበት ጊዜ ያለ ነው። ጥር ላይ አምርተን ሚያዝያ ላይ harvest እናደርጋለን። ሚያዝያ ላይ አምርተን ሐምሌ ላይ harvest አድርገን ሐምሌ ላይ ደግሞ ዝናቡን ተከትለን ማምረት እንችላለን ማለት ነው። ሌላ ሰብል ማምረት እንችላለን ማለት ነው። እና ማለት ሲታይ እስኪሞከር ሀሳብ ብቻ ይመስላል።
የደመናን ማዝነብ ቴክኖሎጂ እስራኤልን ጨምሮ በሌሎች ሀገራት ተሞክሮ ውጤቱ በብዙ ስኬት የታጀበ ሆኗል።
በጣም ሰፊ የዓለም ሀገሮች ከእስራኤል ምርት ይላክላቸዋል ወደ ውጭ ማለት ነው። ስለዚህ ያንን የመሬት ይዞታ ስፋትና ጥበት አይደለም ዋናው ነገር። ማንጎም ሆነ አቮካዶም ሆነ ሌሎች ሰብሎች ምርታማነታቸውን፣ አቅማቸውን፣ የምርት የመስጠት አቅማቸውን አሟጠው መጠቀም የሚችሉበትን ቴክኖሎጂ ብንጠቀም፣ በተለይ ውሃ በደንብ ካለ ንጥረ ነገር ዝም ብለህ ብትሰጥ ውሃ ከሌለ አይሰጥም፣ ምርት አይሰጥም። ምክንያቱም ወደ ላይ እኮ የሚወስደው ውሃ ነው። ወደ ሰብሎቹ ወደ እስከ ጫፍ ድረስ አበባው ድረስ እኮ ንጥረ ነገር ተሸክሞ የሚሄደው እኮ ውሃ ነው።
ኢትዮጵያ የደመና ማዝነብ ቴክኖሎጂውን በፍጥነት ወደ ተግባር ካስገባች በመጪዎቹ ጥቂት ዓመታት ፍራፍሬን ወደ ውጭ መላኳ እርግጥ ነው ይላሉ አቶ ኡስማን ሱሩር።
ከስንዴ ልመና የምትወጣበትን፣ ስንዴ ኤክስፖርት የምታደርግበትን ጊዜ ያፋጥናል። ፍራፍሬ ኤክስፖርት የምናደርግበት ጊዜ ያጥራል ብዬ ነው የማስበው። ዛሬ import ነው የምናደርገው አይደለ? በአጠረ ጊዜ ግን next 5 to 7 years export እናደርጋለን ብዬ አልማለሁ። ሙዝን፣ apple ን፣ ብርቱካንን ኤክስፖርት እናደርጋለን በእርግጠኝነት። እነኝን ሰብሎች እንደ ደቡብ apple፣ ሙዝ፣ አቮካዶ ኤክስፖርት እናደርጋለን። ሩቅ አይደለም ይሄ ጊዜ። So ለዚህ ይሄ የደመና ቴክኖሎጂ፣ ደመና ወደ ዝናብ መቀየር ቴክኖሎጂ ቶሎ በእኛ ክልልም ቶሎ የመጀመር ነገሩ ቢፋጠን የሚል መልእክት ነው ያለኝ። አመሰግናለሁ።
የደመና ማዝነብ ቴክኖሎጂ ካለው ፋይዳ አንጻር በፍጥነት ወደ ተግባር ማስገባት የመንግስት የትኩረት አቅጣጫ ሆኖ ሊተገበር እንደሚገባም ተጠቁመዋል። ለደቡብ ቲቪ ዜና አስረሳው ገሼ፣ ወላይታ ሶዶ።